እውቅናና ሀብትን የሚሰጥ መንደር ነው ይሉታል። የዚህ መንደር ኮከቦች በተደጋጋሚ የሚናገሩት ነገር ቢኖር እዚህ ደረጃ ለመድረስ ብዙ እንደለፉ ነው። አንዳንዴ የዚህ መንደር ኮከቦች ዝናና እውቅናን መቆጣጠር ተስኗቸው ሀብታቸው መጥፊያቸው ሲሆን አይተናል። ዛሬ ይህንን ሁሉ የሚያደርገው የዓለማችን ታምረኛውን መንደር እንጎበኛለን። ጉብኝቱን ከመጀመራችን በፊት እንደተለመደው ይህን ቪዲዮ like በማድረግ ይህን ቻናል ደግሞ subscribe በማድረግ ጀምሩ። ዓለም ላይ ያሉ ሰባት ሰዎችን ሆሊውድ ምንድን ነው ብለን የምንጠይቃቸው ቢያንስ አምስቱ ከፊልም ጋር የተገናኘ ነገር ይነግሩናል። እውነት ግን ሆሊውድ ምንድን ነው? ይህን ጥያቄ እንግዲህ ለመመለስ ወደ ኋላ ወደ 19ኛው ክፍለ ዘመን መሄድ ይኖርብናል። የሆሊውድ ታሪክ የሚነሳው እንግዲህ ሃርቪን ዋልክሰን እና ዳይዳ ዋልክሰን የተባሉ ሁለት ባልና ሚስቶችን ያስመለክተናል። ሃርቪን ዋልክሰን እንግዲህ ባለሀብት፣ የእርሻ ባለቤት፣ በተጨማሪ ደግሞ በጊዜው ታዋቂም ነጋዴ ነበረ። በ1883 ዓ.ም. ከሚስቱ ዳይዳ ጋር ወደ ሎስ አንጀለስ ካሊፎርኒያ ክልል ይሄዳል። በ1886 ዓ.ም. እንግዲህ ሁለቱ ባልና ሚስቶች በካሊፎርኒያ ውስጥ የሚገኘውን የካውንጋ ሸለቆ አካባቢ 485,623 ስኩዌር ሜትር የሚሸፍን መሬትን ይገዛሉ። ሆሊውድ የተባለውን ስም የተጸነሰው እንግዲህ የሃርቪን ዋሊክሰን ሚስት ከዳይዳ ጋር የተያያዘ አፈ ታሪክ አለው። ዳይዳ እንግዲህ በሌላ አካባቢ የሚገኝ ሆሊውድ የተባለ አነስተኛ እርሻ ስም እንዳለ ትሰማለች። ታዲያ እንግዲህ ይህንን ስም ስለማረካት ለአዲሱ አካባቢው እንግዲህ እንዲጠራ ሀሳብ አቀረበች የሚል ነው። So ለዚህ እርሻ ስም ወደ ሆሊውድ ላንድ ተብሎ መጠራት ጀመረ። ሃርቪ ዋሊክሰን እንግዲህ የሆሊውድ ከተማ ግንባታን እቅድ አውጥቶ ነበረ። በ1887 ዓ.ም. እንግዲህ ሃርቪንና ዳይዳ የሆሊውድ ከተማን በይፋ አስተዋውቋል። ይህ ከተማ እንግዲህ በመጀመሪያ ለሰፋፊ እርሻና ለቤቶች ልማት እንዲሆን አድርገው ነበረ ያቋቋሙት። በመጀመሪያ እንግዲህ እንደታሰበው አልሆነም የሆሊውድ እድገት። ሃርቪን ዋሊክሰን እንግዲህ በ1891 ዓ.ም. ከሞተ በኋላ ዳይዳ ዋሊክሰን የመሬቱን አብዛኛውን ክፍል ለሌሎች መሸጥ ጀመረች። በመጀመሪያ እንግዲህ እንደታሰበው የሆሊውድ ፍጥነት አላደገም ነበረ። ሃርቪን ዋሊክሰን በ1891 ዓ.ም. ከሞተ በኋላ ዳይዳ ዋሊክሰን እንግዲህ የመሬቱን አብዛኛው ክፍል ለሌሎች ከሸጠች በኋላ በ1900ዎቹ ዓመት ላይ ሆሊውድ መንደር በፍጥነት ማደግ ጀመረ። ከዚህ በኋላ እንግዲህ የፊልም አዘጋጆች አይናቸውን ወደ ሆሊውድ ማማተር ጀመሩ። በ19ኛው ክፍለ ዘመን መገባደጃ በ20ኛው ክፍለ ዘመን ደግሞ መጀመሪያ ላይ እንግዲህ የፊልሙ ኢንዱስትሪ በኒውዮርክ እና በሌሎች ምስራቃዊ ከተሞች ውስጥ ተጀመረ። ነገር ግን የኒውዮርክ አየር ንብረት ብርድና በረዶ እና ከፍተኛ የምርት ወጪዎችን ወይም ደግሞ የፊልም ኢንዱስትሪ ለመስራት አስቸጋሪ አድርጎት ነበረ። በዚህ ጊዜ እንግዲህ በወቅቱ ታዋቂ የሆኑ የፊልም maker ኦች ወደ ሆሊውድ ያቀኑ ነበረ። በጊዜው የነበሩ film maker ኦች እንግዲህ ከኒውዮርክ ወደ ሆሊውድ የፈለሱበት ምክንያት ሲጠየቁ ሆሊውድ በካሊፎርኒያ ውስጥ የምትገኝ እንደሆነች እና በየዓመቱ በርካታ ቀናት በፀሐይ ብርሃንም እንደሚኖራትም ስላወቁ ይህ ደግሞ ለውጭ ምስሎች ወይም ደግሞ ይሄ outdoor shooting በጣም ተስማሚ እንድትሆን ወይም ተመራጭ እንድትሆን እንዳረጓት ይናገሩ ነበር። ሁለተኛ ምክንያት ደግሞ ያደረጉት የሆሊውድ ምድራዊ አቀማመጥ ነው። ከተራራዎች፣ ከሸለቆዎች፣ ከባህር ዳሮች እና ደግሞ ከሜዳዎች ጋር በቅርበት ለማግኘትም ስለሚያስችል የተለያዩ የፊልም ቦታዎችን ለመፍጠርም ቀላል እንዲሆን ረድቷቸዋል። ይህንንም እንደ ምክንያት የሚጠቅሱ ነበረ። ሶስተኛ ምክንያት አድርገው ደግሞ ያቀረቡት የሆሊውድ የመሬት ዋጋ ነበረ። በጊዜው በኒውዮርክ ጋር ሲነጻጸር እንግዲህ ያነሰ ስለነበር የፊልም ኩባንያዎች በቀላሉ ስቱዲዮቻቸውን ለመገንባትም ችለዋል። በሆሊውድ እንግዲህ ብዙ የፊልም ኩባንያዎች ስቱዲዮዎችን መስራት ተጀመረ። ለምሳሌ ፓራማውንት ፒክቸርስ፣ ዋርነር ብሮስ፣ ዩኒቨርሳል ፒክቸርስ ወይም ዩኒቨርሳል ስቱዲዮ፣ MGM የመሳሰሉ ኩባንያዎች በሆሊውድ ውስጥ ትልልቅ ስቱዲዮችን መገንባት ችለዋል። እስካሁን ድረስም ያኔ የነበረውን ቅርስን ይዘው እየተከተሉ ያሉት። ከዚህ በኋላ እንግዲህ ሆሊውድ የብዙ ፊልሙ ኮከቦችን መፍጠር ጀመረች። ለምሳሌ ቻርሊ ቻፕሊን፣ ሜሪ ፒክፎርድ፣ ዳግላስ ፌርባንክስ የመሳሰሉ ታዋቂ ተዋናዮችን ተገኙ በዓለም ላይ። ይህ ደግሞ የሆሊውድ በዓለም ላይ ታዋቂ እንዲሆን አድርጎታል። ይህ ብቻ አይደለም። የተለያዩ የፊልም ዘውጎችም የሚያተኩሩ ፊልሞች መሰራት ጀመሩ። ለምሳሌ ኮሜዲ፣ ድራማ፣ action ዘውጎች ላይ ፊልሞች መስራት መውጣትም ጀመሩ። ከዚህ ወዲህ እንግዲህ የሆሊውድ መንደር በፍጥነት እያደገ መጣ። የሆሊውድ ምልክትም Hollywood sign በ1923 ዓ.ም. በሆሊውድ ምልክትም ተገነባ። የሆሊውድ ምልክት ተብሎ ተገነባ።
የከተማው ታሪክም ላይም ተጽዕኖ ማሳየት ጀመረ። ይህ ምልክት እንግዲህ ዛሬ የሆሊውድ እና የፊልም ኢንዱስትሪ ምልክት ሆኖም ቆይቷል። ነገር ግን ይህ ምልክት በመጀመሪያ እንደ ማስታወቂያነት ተግባር ነበር የተሰቀለው። አሁን እንደምናውቀው የሆሊውድ የሚለው ምልክት ሳይሆን የሆሊውድ ላንድ የሚል ነበረ። ወቅቱ በሰፊው የተሰሩ የነበሩ የሚሸጡ ቤቶች ሽያጭ ማስታወቂያ ተብሎ የተቋቋመ ወይም ደግሞ የተሰቀለ ምልክት ነበረ። እዚህ ጋር እንግዲህ አንድ ጥያቄ ልትጠይቁኝ ትችላላችሁ። ምን ያህል ትልቅ ቢሆን ነው ከርቀት ጎልቶ የሚታየው ማለታችሁ አይቀርም። የሆሊውድ እያንዳንዱ ፊደል 50 ጫማ ወይም ደግሞ 15 ሜትር ከፍታ አለው። ወደ ጎን ደግሞ 30 ጫማ ወይም ደግሞ 9 ሜትር ስፋት አለው። So ምን ያህል huge እንደሆነ መገመት አያቅታችሁ። ሆሊውድላንድ የሚለው ስም የቆየው እንግዲህ እስከ 1949 ዓ.ም. ነበረ። የምልክቱም ስም ተቀይሮ ወደ ሆሊውድ አጥሯል። ይህ ለውጥ የተደረገው እንግዲህ የፊልሙ ኢንዱስትሪ የሆሊውድ ከተማ እያጥለቀለቀው መምጣቱ ነበረ። So የሆሊውድ ምልክት በአሁን ጊዜ በዓለም ላይ ካሉ የሚታወቁ የባህልና የፊልም ኢንዱስትሪ ምልክቶች ውስጥ አንዱ ነው። እያንዳንዱ ዓመት እንግዲህ በሚሊዮን የሚቆጠሩ ቱሪስቶች ይህንን ምልክት ለማየት ወደ ሆሊውድ ይተማሉ። So ይሄ በጣም ትልቅ የሆነ ታሪክ ሆኖ እስካሁን ተቀምጧል። መቼም ስለ ሆሊውድ ነግሬያችሁ ስለ Hollywood Walk of Fame ስለተባለ ቦታ ካልነገርኳችሁ ሰው አታርጉኝም። Hollywood Walk of Fame ከመሄዳችን በፊት ግን እንግዲህ ይህ ቪዲዮ እዚህ ድረስ እያያችሁ ከሆነ በእርግጠኝነት ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ። ለተለያዩ የፊልም መረጃዎች ደግሞ ይህንን channel subscribe ማድረግ ትችላላችሁ። አሁን ወደ Walk of Fame እንሂድ። Hollywood Walk of Fame በ1958 ዓ.ም. የተፈጠረ ነው። ይህ ምልክት እንግዲህ የተፈጠረው የሆሊውድ ከተማና የፊልም ኢንዱስትሪ ምልክትም ለማድረግ ነበረ። ምልክቱ ዋና ዓላማ እንግዲህ የፊልም፣ የቴሌቪዥን፣ የሙዚቃ፣ የሬዲዮና የቲያትር አርቲስቶችን ስራ ለማስተዋወቅ እንዲሁም ደግሞ እውቅና ለመስጠት ታስቦ ነበረ። እያንዳንዱ ኮከብ እንግዲህ ከጠፍጣፋ marble የተሰራ ሲሆን በውስጡ እንግዲህ የአርቲስቱ ስምና የስራው መደብ ተቀምጦ እናያለን። በ Hollywood Walk of Fame ላይ እንግዲህ አሁን ይህን ቪዲዮ በምሰራበት ወቅት 2700 በላይ ኮከቦችን ስማቸው ተመዝግቦ በተጨማሪ እውቅናም ተሰጥቷቸዋል። አንድ አርቲስት እንግዲህ በ Hollywood Walk of Fame ላይ ኮከብ ለማግኘት የተወሰነ መስፈርቶችን ማሟላት አለበት። ከዚህ መካከል እንግዲህ አንደኛ በፊልም ወይም በቴሌቪዥን፣ በሙዚቃ ወይም ደግሞ በቲያትር ውስጥ ትልቅ አስተዋጽኦ ማድረግ ይኖርበታል። ሁለተኛ ደረጃ ደግሞ ቢያንስ 5 ዓመት በስራ ውስጥ ታዋቂ መሆን ይኖርበታል። ሶስተኛ እንግዲህ የምርጫው ኮሚቴ በአንድ አርቲስት ላይ ያደረገውን ምርጫ ማጽደቅ ሲኖርበት ነው። አራተኛው እንግዲህ አንድ አርቲስት ኮከቡን ለማግኘት የሚወጣውን ወጪ በሙሉ መክፈል ይኖርበታል። የቅርብ ጊዜ እንግዲህ እንኳን ብናይ እንደ አውሮፓውያን አቆጣጠር 2023 ላይ lastly የተደረጉትን ሽልማቶች check ብናደርግ አንድ አርቲስት ወደ 50 ሺህ ዶላር በላይ መክፈል ይኖርበታል፣ ይጠበቅበታል። ይህ ወጪ ኮከቡን ለማስቀመጥ የሚወጣ ወጪ። ይህ መስፈርት እንግዲህ ያሟሉ የተለያዩ ታዋቂ አርቲስቶች እውቅናም ያገኙ አሉ። ለምሳሌ እነ ማይክል ጃክሰን፣ ቻርሊ ቻፕሊን፣ ኤልቪስ ፕሪስሊ፣ ዋልት ዲዝኒ የመሳሰሉ ሰዎች እውቅና ተሰጥቷቸዋል። የእናንተ ምርጡ ኮከቦች ደግሞ check ለማድረግ ከፈለጋችሁ የ Hollywood Walk of Fame website ላይ ገብታችሁ check ማድረግ ትችላላችሁ። እንግዲህ አብራችሁ ስለቆያችሁ በጣም ነው የማመሰግነው። በቀጣይ ደግሞ አሪፍ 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 ቪዲዮ ይዤላችሁ እመጣለሁ። በጣም ነው የምወዳችሁ። ትመቹኛላችሁ።